ሰላም ሰላም፣ ጤና ይስጥልኝ። ዋይት ሃርት ሌን ቶትናም 4፣ ማንቸስተር ዩናይትድ 3። በሁለቱም በረኞች ስጦታ፣ በሁለቱም በረኞች በካራባኦ ካፕ፣ በእንግሊዝ ፕሪሚየር ሊግ በአጠቃላይ በ screen ለማየት ብቃት የጎደላቸውን ሁለት በረኞች በሰባት ግቦች መታጀብ አስተውለን ምሽቱን አስገራሚ ጨዋታ አየን። የማንቸስተር ዩናይትድ ፈርጉሰንን ያስታወሰን ከ3-0 መመራት ወደ ኢስታንቡል፣ ከዋይት ሃርት ሌን ወደ ኢስታንቡል ታሪክ ሊመልሱን የተቃረቡበት፣ እንዲሁም ደግሞ የአሞሪም በማንቸስተር ዩናይትድ ውስጥ የፈነጠቁት መንፈስና ተስፋ፣ በታሪክ ማንቸስተር ዩናይትድን ማንቸስተር ሲቲን በካራባኦ ካፕ በተከታታይ ያወጣ፣ በፕሪሚየር ሊጉ ደግሞ ሁለቱንም ከሜዳው ውጭ ማንቸስተርንም ማንቸስተር ሲቲንም ያሸነፈ ብቸኛው አሰልጣኝ ፖስቴኮግሉ ታሪክ ሰርቷል። አሞሪምም ፔፕ ጋርዲዮላንም ከውድድሩ አውጥቷቸዋል። አብዲና ፓቻነን በአብዲራዋ ቲዩብ፣ እንደምን አላችሁ? ቼልሲ ተአምረኛው ስፔናዊ ጉይ ሃትሪክ በመስራት 5-1 አሸንፈዋል። የወደፊት ተስፈኛ ኮከብ ተጫዋች መሆኑን አንድ ፕሮግራም ይህ እንደተጠናቀቀ የምናደርሳችሁ ይሆናል። የካራባኦ ካፕ የግማሽ ፍጻሜ የምድብ ድልድል ወጥቷል። ዋይት ሃርት ሌን ማንቸስተርን፣ ማንቸስተር ሲቲን ከውድድሩ ያስወጣው ፖስቴኮግሉ አርኔ ስሎትን ሊቨርፑልን ያስተናግዳል። እንዲሁም ክሪስታል ፓላስን በረቡዕ ምሽት ከውድድር ያስወጣው አርሴናል በዛው በአርሴናል ሜዳ ኒውካስልን ያስተናግዳል። ቶትናም ከሊቨርፑል፣ አርሴናል ከኒውካስል። ይህ የግማሽ ፍጻሜ አራት ውስጥ የሚደረግ የምድብ ድልድል ፍልሚያ ነው። የመጀመሪያው ጨዋታ ዋይት ሃርት ሌን፣ የሚቀጥለው አንፊልድ፣ የመጀመሪያው ጨዋታ ኤምሬትስ፣ የሚቀጥለው ደግሞ ሴንት ጄምስ ፓርክ ይደረጋል። አብዲና ፓቻንን እንደምን አላችሁ? በስጦታ የታጀበው የዋይት ሃርት ሌኑ ፍጥጫ ማንቸስተር ዩናይትድ ከጨዋታው ውጭ መሆኑን፣ ከውጤቱ በእጅጉ መራቁን 3-0 ሲመራ በርካታ የማንቸስተር ዩናይትድ ደጋፊዎች እንዲሁም ገለልተኛ የኳስ ቤተሰቦች፣ በተለይ ደግሞ ማንቸስተርን የሚቃወሙ የሌላ ክለብ ደጋፊዎች በፌስቡክ እና በማህበራዊ ገጾቻቸው ብዙ ልጥፎችን መለጠፍ ጀምረው ነበር። አሞሪም ቁጭ ብለው ካዩ በኋላ የማስታወሻ ቦርዳቸው ላይ የሚገቡ ተጫዋቾችን ዲዛይኑን ካሳዩ በኋላ እንደ በጋ መብረቅ ዋይት ሃርት ሌን ላይ ታምረኛ እንቅስቃሴዎች ጀመሩ። በዚህ መሃል ለማመን በሚያስቸግር ወይም ደግሞ ማንቸስተር ዩናይትዶች በቀብድ ልከውት በቶተንሃም ግብ ውስጥ የተገኘ በረኛ እስኪመስል ድረስ እኔ በርካታ በረኞችን በስህተት፣ በግድፈት፣ በችሎታ ማነስ አይተናል። እንደ ፎስተር አይነት ለማመን የሚያስቸግር ድክመትና የአቅም ማጣት፣ የብቃት ማጣት አይቼ አላውቅም። እንዲሁም የማንቸስተር ዩናይትዱን በረኛ በሰበብ አስባቡ ለቶትናም ተጫዋቾች እየቀለበና እየሰነቀ አንዱን ማርቲኔዝ አቁሞ ለቶትናም ኩሉሴቭስኪ አቁሞ ነው አመቻችቶ የሰጠው። ሌላውን እነ ኦናናን፣ እነ ዴጊያን፣ እነ ሽማይክልን፣ እነ ባርቴዝን ባየንበት የማንቸስተር ዩናይትድ ግብ ውስጥ እንደዚህ አይነት በረኛ ማየት ሪያድር ነው መሰለኝ ልጁ፣ ባይናድር፣ እንደው ደጅ ቢያድር የሚባል አይነት በረኛ ነው። በተለይ አራተኛው ግብ በቀጥታ ኮሪያዊ እሱን በቀጥታ ከማዕዘን የመታት እጄ ተይዟል ብሎ ሲከራከር ነው ኳሷን ማንም ሳይነካት መረብ ላይ ያረፈችው። የግርጌ ማስታወሻ፣ ሱን ይህንን ግብ ካገባ በኋላ በአገሩ በህገወጥ መንገድ የ martial law ሊያዙ የፈለጉትን ፕሬዝዳንት በመቃወም ቲሸርቱን አውጥቶ ያሳያል ብለን ስንጠብቅ ሱን በድካም የተነሳ ይሁን አገር ውስጥ ያ ጸያፍ ፖለቲካ መከሰቱን አላወቀ፣ ግራ ገብቶን በትዝብት አልፈናል። የደቡብ ኮሪያ መንግስት እንግዲህ በህገ መንግስታዊ ፍርድ ቤት ፕሬዝዳንቱ ማዕቀብ ተጥሎባቸው ለ180 ቀናት ከስልጣን ተወግደው እንዲቀመጡና በምትካቸው ጠቅላይ ሚኒስትሩ ስልጣኑንና አገሪቷን እንዲያስተዳድሩ ፓርላማው ወስኗል። እንደ martial law የሰሜን ኮሪያ አድናቂና አፍቃሪ ስሜት በሴኡል ውስጥ እየታየ ነው። ስለዚህ ዲሞክራሲም ሀሳብን በነፃነት መግለጽም መሰብሰብም አስፈላጊ አይደለም የሚል የአስቸኳይ ጊዜ አዋጅና ማንንም ሰው በማንኛውም ሕግና ደንብ የማሰር መብት የሚያሰጥ አዋጅ ሊያውጁ የ40 ዓመት ወደኋላ የቁልቁሊት ጉዞ ተጉዘው አገራቸውን በምርጫም በነፃነትም በዜጎች የግል መብትም እየበለጸገች እያደገች በኢኮኖሚ ዓለም ላይ አምስተኛ ስድስተኛ የሆነችውን አገር ሊደፍቁ ማሰባቸው በዚህ ዘመን እጅግ በጣም ጸያፍና ነውር መሆኑን እሱን አልሰማም ወይ? ግቡን ካገባ በኋላ ወይስ በፕሪሚየር ሊጉ ፖለቲካዊ ምስሎችን ማሳየት ክልክል መሆኑ ይሆን? ግራ ገብቶናል። እንደው ያንን ፖለቲካዊ ምስል ቢያሳይ ሁለት ሶስት አራት ጨዋታ ተቀጥቶ ለዲሞክራሲ ያለውን ለዜጎች ነፃነት ያለውን ስሜት ቢያሳይ ብለን ወደን ነበር፣ ፈቅደን ነበር። እሱን የፕሪሚየር ሊጉን ቅጣት ወይስ የሀገሩን ፖለቲካ ፈርቶ አናቅም። በአጠቃላይ ግን በፓርላማ ኃይል ሰውየውን ከስልጣን አሽቀንጥረው የፍርድ ቤት ውሳኔ እስኪወሰን በህገ መንግስታዊ ፍርድ ቤት ማለት ነው ለ180 ቀን ቀጠሮ ተሰጥቶ ወታደሩ ሊያምፅ ወይም ሰልፈኞቹን ሊበትን ያለውን ፓርላማ የመጣውንም የበፊቱን ታሪክ በመንገር ወደኋላ መልሰዋቸዋል። መከላከያውም ፖሊሱም ደህንነቱም ከህዝብ ስሜትና ፍላጎት ጋር በመቆም የደቡብ ኮሪያውን አምባገነን በአጭሩ መክተት ተችሏል። ስፖርት ከፖለቲካ ጋር ቀላቅለን ስናቀርብ አንዳንድ ተመሳሳይ ወቅታዊ ጉዳዮችን ለማስታወስ ብለን ነው። እንደምን አላችሁ? በአባትና በልጅ የሚዘጋጀው የዩቲዩብ ቻናል እነሆ ሌሊት ቶትናም 4-3 ያሸነፈበትን የሰባት ግቦች ተአምር ያየንበትን ጨዋታ እኔና ፓቻ ፕሮግራም እየቀረጽን ነው። ይህ ፕሮግራም እንደደረሳችሁ like አድርጉልን። በውጭ ሀገር ያላችሁ በ super chat ና በ super sticker ድጋፋችሁን አድርጉ። ቴዲ ላቀው ወይም ቴድሮስ ላቀው ዛሬም በድጋሚ እናመሰግናለን። የተባረክ ወንድማችን በአንድ ሳምንት ውስጥ ሁለት ሶስት ጊዜ ድጋፍን አድርገልናል። እነሆ ባለህበት ሰላምታችን፣ ምስጋናችን፣ አክብሮታችን ይድረስ እንላለን። እንደምን አላችሁ? ማንቸስተር ዩናይትድ ታምራዊ አመጣጥ መጥቶ እንደገና ዳግም የተቀጨበት፣ የበረኛው ስህተት አሞሪምን ዋጋ ያስከፈለበት፣ ዛሬም አማድ ዲያሎ ሜዳ ገብቶ ተአምር የሰራበት፣ ፎስተር የሚባል በየትኛውም ሊግ ዓለም ላይ በየትኛውም ሊግ አገር መጥቀስ አያስፈልግም። በየትኛውም ሊግ የማይመጥን በረኛ በሳቅ የሚገል፣ ነገ ጨዋታውን ያላያችሁ እባካችሁን highlight ኡንም ይሁን ሙሉ ጨዋታውን ተመልከቱና በእያንዳንዱ ክለብ እንደዚህ አይነት በረኛ ቢኖር በዓመት ውስጥ ወደ 4500 ግቦችን ልናይ እንችላለን በአንድ ሊግ ውስጥ። እኔ ደሞዝ የሚከፈለው ይሁን የቀድሞ ወታደር በጡረታ መጥቶ ወደ ዋይት ሃርት ሌን የቀድሞ የእንግሊዝ የሁለተኛው የዓለም ጦርነት ፓይሌት ወደ ሜዳ ቢገባ በዚህ መልክ ግቡን አይጠብቅም። ለማመንም የሚያስቸግር በእጅጉም የሚያሳፍር የማንቸስተሩ ብዙ ከሱ አይሻልም። እንደምን አላችሁ? ፕሮግራማችንን ጀምረናል። አብዲና ፓቻ ነን። የምድብ ድልድሉ ወጥቷል። ማንቸስተር ዩናይትድን የጣለው ቶትናም በዚሁ ሜዳ የመጀመሪያውን ጨዋታ ሊቨርፑልን ያስተናግዳል። አርሴናል ኒውካስልን ያስተናግዳል። አራት ውስጥ ከገቡ በኋላ በግማሽ ፍጻሜው VAR ም የመልስም ጨዋታ ይኖራል። VAR አለመኖሩ ትላንትና ከትላንት ወዲያ ኮንሳ የሊቨርፑሉ በቀይ መውጣት ሲገባው ያልወጣበት፣ የጂሰስ ግቦች በኦፍሳይድ ያልታዩበት፣ በማንቸስተር ዩናይትድ እና በቶትናምም እንዲሁ የቶትናም ግብ በኦፍሳይድ መስመር ላይ መኖሩን VAR ባለመኖሩ በርካታ ስህተቶችን አይተናል። ከነ ስህተቱ ከነ ግድፈቱ ጨዋታው መልካም ነበር። በተለይ ማንቸስተር ዩናይትድ ከረፍት በኋላ ያሳየው ብቃት፣ በተለይ 3-0 መመራት ከጀመረ በኋላ ወደ ጨዋታው ለመመለስ ያደረጉት ጥረት አስገራሚ ነበር። ደስ ብሎናል። ምርጥ ጨዋታ አይተናል። በአንድ ጨዋታ ሰባት ግብ መመልከት እንግዲህ ሰዓት ለረፈደበት፣ በዛ ሌሊት ቁጭ ብሎ ጨዋታ ለማየት ለተዘጋጀ ሰው፣ በድጋፍም በተቃውሞ ተሰይሞ ጨዋታውን ለሚመለከት ሰው ሰባት ግብ በእጅጉ ያረካል እግር ኳስ ውስጥ። እንደምን አላችሁ? ቀጥታ ወደ ፕሮግራሙ ገብተናል። ፓቻ፣ እንደምን ሌሊቱን እየገፋህ ነው? ሰላም ብለህ አድማጮቻችንን አሁን live የሚሰሙን አሉ። እንዲሁ ደግሞ ፕሮግራም በማለዳ ሲነሱ ፕሮግራማችን ተዘጋጅቶ የሚጠብቃቸው ምርጥ ምርጥ ለይተው መርጠው አስበው የሚሰሙን አድማጮች አሉ። ለነሱ የተከበረ ሰላምታ አቅርበህ ፕሮግራሙን እንጀምራለን። አድማጮች ከልብ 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 እናመሰግናችኋለን ለምታደርጉልን፣ ስለምታደምጡን፣ መርጣችሁ ፈቅዳችሁ ለይታችሁ ስለምሰሙን በያላችሁበት ምስጋና ይድረሳችሁ እንላለን። ከአርስት እስከ ሀሳብ ሰረቃውን እንግዲህ በ thumbnail የምትመለከቱት ነው። በእያንዳንዱ ማህበራዊ ሚዲያ ላይ ከአርስት እስከ ሀሳብ ድረስ ደክሞ ያድራል ዋናው አዘጋጅ ፓቻ። በማለዳ ፊታቸውን ታጥበው ብቻ የቀረጻ ድምፃቸውን አሟሽተው ሀሳብም አርዕስትም ከሚዲያችን እንደሚወስዱ ስማቸው መጥቀስ አያስፈልግም። አድማጮች ይህን ትዝብት እንድታስተውሉ ብቻ ነው አሳስበን የምናልፈው። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ የቶትናም እና የማንቸስተር ዩናይትድ ጨዋታ በዘንድሮ የውድድር ዓመት ብቻ በርካታ ግቦች ያየንበት ነው። በድምሩ ሁለቱ ክለቦች ባደረጉት ሁለት ጨዋታ በዘንድሮ የውድድር ዓመት 10 ግብ አይተናል። ኦልትራፎርድ ላይ ተጫዋች በቀይ ካርድ ወጥቶ ማንቸስተር ዩናይትድን በፕሪሚየር ሊግ 3-0 ማሸነፍ ችለዋል። እንዲሁም በፕሪሚየር ሊግ ማንቸስተር ሲቲን 4-0 ኢቲሃድ ላይ ማሸነፍ ችሏል። በሊግ ካፕ ማንቸስተር ሲቲን ጥሎ ነው እንግዲህ አባ ለሩብ ፍጻሜ ትናንትና ከማንቸስተር ዩናይትድ ጋር መገናኘት የቻሉት። ማንቸስተር ዩናይትድንም አሸንፈዋል። አራት ተከታታይ የማንቸስተር ክለቦችን በማሸነፍ በአራት ጨዋታ ከአራቱ ደግሞ ሁለቱን ከሜዳ ውጪ ሁለቱን በሜዳቸው ነው። አራት ተከታታይ ማንቸስተር ከተማን ቡድን ቶትናም በታሪኩ አሸንፎ አያውቅም። ለሁለት ተከታታይ ጊዜ እንኳን አንዱን ቡድን አሸንፎ አያውቅም። አባ፣ ይሄ ትልቅ ታሪክ ነው አንዥ ፖስቴኮግሉ የሰሩት። ነገር ግን ወደ ጨዋታው ከመምጣታችን በፊት አንድ ደቂቃ ስለ ቶትናሙ አሰልጣኝ አንድ ሀሳብ ለማንሳት ከዳንኤል ሌቪ ጋር በተገናኘ ከጨዋታው በፊት እየወጡ ያሉ መረጃዎች ሰፋ ባለ መልኩ እያስነበቡ ነው። የኔ ቦታ ከ prime minister ቦታ ጫናው ከፍ ያለ ነው የሚል አስተያየት ሰጥተው ነበር። የቀድሞ የሴልቲክ አሰልጣኝ የአሁኑ የቶትናም ፖስቴኮግሉ ጥሩ እግር ኳስ የሚጫወት፣ ጥሩ የማጥቃት ሀሳብ ያለው ጥሩ ቡድን መገንባት ችለዋል። ነገር ግን ቡድኑ በዝውውርም በተለያዩ ጉዳዮች ከአስተዳደሮች ድጋፍ እየተደረገላቸው አይደለም። ውጤት ሲጠፋ ግን ጫና ለማድረግ ቁጥር አንድ ግለሰብ እንግዲህ ዳንኤል ሌቪ ነው። ከዚህ ቀደም አሰልጣኞች በቶተንሃም ቤት እያሉ ከሚሰጡ ቶትናምን ለቀው በቶተንሃም ቤት እያሉ የሚሰጡ ተመሳሳይ አስተያየት አለ። በዚህ ቡድን ውስጥ ኃላፊነት ስትረከብ ሁሉንም ነገር የሚመጣውንም ጫና አብረን ለመቋቋም ነው። በተለይ አስተዳደራዊ ጉዳይ ላይ ያለ ጫና፣ ለምሳሌ የምናስታውሰው ለሁለት የውድድር ዓመት ተከታታይ ስቴዲዮም ተገንብቷል እና የክለቡን የፋይናንስ አቅም ማሳደግ ስላለብን ተጫዋች አናዘዋውርም በሚል ሞሪሲዮ ፖቸቲኖ እንዴት ቡድኑን ጠጋግነው ከአካዳሚ ተጫዋቾች እያመጣ እንደተወዳደረ እናስታውሳለን። ጆዜ እስካሁን በእግር ኳስ ታሪኬ የማላስታውሰውም ማስታወስ የማልፈልገውም አጋጣሚ ቶትናም ቤት ያሳለፍኩትን ነው ብሎ ያነሳል። አንቶኒዮ ኮንቴ ከዳንኤል ሌቪ ጋር መስራት ምን ያክል ከባድ እንደሆነ ያነሳሉ። ኑኖ ስፒሪቶ ሳንቶስ ቶትናም በእኔ ደረጃ ባለ አሰልጣኝ መሰልጠኑ ለእኔ ነው ጥቅሙ፣ ነገር ግን በአስተዳደራዊ ጉዳይ ቶትናም ቤት ለትንሽ ጊዜያት እንኳን መቆየቴ በእግር ኳስ ውስጥ ተገቢ ያልሆነ ውሳኔ ነው የሚል ያነሳሉ። አሁን እንዲህ አይነት ተመሳሳይ ጉዳይ ነው እየተፈጠረ ያለውና አሰልጣኙ በቅርብ ሳምንት ከኋላ መስመር ብቻ አራቱም ቋሚ ተከላካዮች በተጎዱበት ትናንት ምሽት ነው ፔድሮ ፖሮ መመለስ የቻለው። ዲስቲኒ ኡዶጌ፣ ቫንዴቬን፣ ክርስቲያን ሮሜሮ እንዲሁም ግብ ጠባቂው ቪካሪዮ በሌለበት አሰልጣኙ በጥር የዝውውር መስኮት የተጫዋቾችን ለመተካት ቡድን ለማጠናከር ያቀረበው ጥያቄ አባ በሚያስገርም ሁኔታ በቀጥታ ነው ጥያቄው ተቀባይነት ያጣውና ቶትናም በዚህ የጥር ዝውውር መስኮት ምንም አይነት ዝውውር እንደማያደርግ ነው ቀጥተኛ ትዕዛዝ ከዳንኤል ሌቪ የተነገረውና ጂሚ ሬድናፕም ከጨዋታው በፊት ይሄን ሀሳብ በአጭር ቃላት አባ ገልጾታል። ከዳንኤል ሌቪ ጋር በእንዲህ አይነት አስተዳደር ውስጥ ራሱ መቆየት መስራት እግር ኳስ ውስጥ ምን ያክል ፈተና እንዳለው፣ ከባድ እንደሆነ፣ በዳንኤል ሌቪ ውስጥ መስራት ለአንጅን ፖስቴኮግሉ ነገራቶችን ሁሉ ጫና ውስጥ እንደከተታቸው ነው በግልጽ ያስቀመጡት። እና አሰልጣኙ በዚህ አይነት ሁኔታ ሆኖ ነው አባ ይህን ጨዋታ የጀመሩት። ከረፍት በፊት ያየነው የ15 ደቂቃ የማንቸስተሩ ግብ ጠባቂ ከርቀት የተመታችዋን ኳስ ከአንድ ግብ ጠባቂ እንግዲህ አባ መልስ ያን ኳስ ይመልሳል እንጂ ወይም ወደ ውጪ ለማውጣት punch ያደርጋል እንጂ ወደፊት ለፊት አይመለስም ኳስ። እንደዚህ አይነት በተለይ በዘመናዊ እግር ኳስ ከማንመለከታቸው በቅርብ ዓመቱ ስህተቶች የተመቱ ኳሶች ወደፊት አይመለስም እና ወደ ጎን ነው ግብ ጠባቂዎች ሲያወጡ የምናየውና ወደፊት የመለሳትን ኳስ ሶላንኬ ያስቆጠረ። ቶትናም 1-0 እየመራ የማንቸስተር ዩናይትድ ግብ ጠባቂ ስህተት ታግዞበት ብዙም የጨዋታው mood ወደ ቶትናም ሳያዘነብል ነገር ግን ቶትናም በሙከራ ተሽሎ ማንቸስተር ደግሞ game ኡን control በማድረግ የተሻለ ሆኖ የመጀመሪያ 45 ተጠናቀቀ። ከረፍት በኋላ ግን አባ ያየነው ስድስት ግብ ነው። ይሄ ማለት አንዳንዴ ድጋሚ highlight ኡን ለማየት እንኳን የግቡ ቁጥር እንድታይ ያስገድዳል። ብትሸነፍም የማንቸስተር ዩናይትድ ደጋፊዎች አሁን ቡድናቸውን ለመገምገም በስራ ምክንያት፣ በድካም፣ በተለያዩ ምክንያቶች ይህን ጨዋታ ያለፋቸው ደጋፊዎች ድጋሚ ለማየት እንኳን የሚያጓጓ highlight ነው። ሽንፈት ወይ ከውድድሩ መውጣት ሳይሆን ዩናይትድ comeback ማድረግ እንደሚችል። አሁን እኮ በዩናይትድ ቤት ያለው spirit የትኛውን ቡድን ለማሸነፍ ቡድኑ አይከብደውም፣ ግን በ quality ተሽሎ የመገኘት ችግር ነው። አሁን ዩናይትድ ቤት የምናየው ጥሩ ግብ ጠባቂ በጨዋታው ኦናና ቢኖር ምናልባት እነዛ የተጋነኑ ስህተቶች አይፈጠሩም። የ quality ልዩነት ነው አባ። የተገኙ አጋጣሚዎች ከረፍት በፊት ሆሉንድ አካል ብቃት፣ ፍጥነት፣ ጉልበት፣ ይሄ አባ timing fight አድርገ የምታልፋቸውን ኳሶች በማዘግየት መፍጠር የሚችለውን ኳስ ሲያዘገይ፣ ጥሩ እድል ያገኘውን ሲያባክን እንደነዚህ አይነት የ quality ክፍተቶች እንጂ ሲቲ ሜዳ ላይ ሄዶ comeback ማድረግ የቻለ ቡድን ቶትናም ላይ በጣም ቀላል ነው በሁለቱ ቡድኖች ስታንዳርድ ካየን። ነገር ግን አሞሪም balance አድርጎ መጓዝ አለባቸው። ምክንያቱም እሁድ የሚጫወቱት ሳምንት 7 ቀን ሙሉ አርፎ ከሚመጣው ቦርማውዝ ጋር ስለሆነ ጠንካራ ተፎካካሪ በተለይ በተለይ top six ክለቦችን ለማስጣል ከየትኛውም ቡድን በላይ ቅድመ ዝግጅት የሚያደርግ፣ ታክቲካዊ አቀራረቡ ከባድ የሆነ፣ መልሶ ማጥቃቱ ፈታኝ ነው። ሁለተኛ 45 ነው ተጋጣሚ ላይ ጫና የሚፈጥረው እና ያንን ታሳቢ ያደረገ የተጫዋቾች ለውጥ ነው በምርጥ 11 በኩል አድርገው እነ ክርስቲያን ኤሪክሰንንም ጭምር ይዘው የገቡትና አሞሪም አሁን በዩናይትድ ቤት ይሄ የዩናይትድን ማንነት ለመመለስ ትልቁን stage ጀምሯል። ቡድኑ ከመመራት መቀየር እንደሚችል በአንድ ሳምንት ውስጥ አየን። ከሲቲ ጋር ቀይሮ አሳየ። ከቶተንሃም ጋር ደርሶ የራሱ ስህተት ዋጋ አስከፈለው። ይሄ ማለት አሰልጣኙ ዩናይትድ ቤት ጊዜ ሊፈጅ ይችላል፣ የተወሰኑ ጊዜያት ሊሄዱ ይችላሉ እንጂ ዩናይትድ ወደ ቀድሞ ብቃቱ የመመለሱ ጉዳይ የማይቀር እንደሆነ በደንብ እያሳየን ነው በአጭር ጊዜ ውስጥና በሁለተኛው 45 አባ በድጋሚ ጨዋታው እንደተጀመረ በ42 ሰከንድ ነው ሁለተኛው ግብ በሊሳንድሮ ማርቲኔዝ ስህተት minus የተደረገ ኳስ። አንድ ተጫዋች በማይጫወትበት እግሩ ኳስን control ማድረግ የለበትም ወይም በቆመበት እግሩ። አሁን አይተህ ከሆነ ያን ኳስ በቀኝ እግር ቢያርቀው የተሻለ ነበር። ነገር ግን በቀኝ እግሩ ቆሞ በግራው ያን ኳስ ምን ለማድረግ እንደፈለገ ግልጽ አይደለም። በኳሷን አቆመ፣ ለዲያን ኩሉሴቭስኪ ተመታቸች፣ በቀኝ እግሩን ያስቆጠረው። የ2-0 advantage ቶትናም ያዘ። ይሄ ማለት በ42 ሰከንድ ነው ሁለተኛ 45 እንደተጀመረ 46 ደቂቃ አካባቢ። በሶስተኛው ጎል 56ኛ ደቂቃ ነው። በተመሳሳይ የሊሳንድሮ ማርቲኔዝ የውሳኔ እጥረት በድጋሚ ዋጋ ያስከፈለበት፣ ሶላንኬ control አድርጎ turn አድርጎ በ balance እስከሚሸውድ ድረስ ከአንድ quality ያለው ከሚባል ተከላካይ የማይጠበቅ ለአጥቂ ይህን ያክል timing እና ጊዜ የማሰቢያ ጊዜ position ኑን እስከሚያስተካክል መጠበቅ በተለይ በዚህን ዘመን ብዙም የማይወደድ፣ እዛ ጋር የትኛውንም ውሳኔ ወስነህ ኃላፊነቱን ብትቀበል ይሻላል። በውሳኔ እጥረት ቡድን በትንሽ ክፍተት ግብ ከሚያስተናግድና የሶስት ግብ advantage ነው አባ እስከ 56ኛ ደቂቃ ድረስ። በቅርብ ሳምንት ውስጥ ዩናይትድ ቤት ካየው ትልቁ ለውጥ፣ ትልቁ የሚታይ ለውጥ መካከል የአሰልጣኙ የውሳኔ አቅም ነው። አባ ተመልከት፣ ከደርቢ ጨዋታ ሁለቱ የአካዳሚ ውጤቶችን ራሽፎርድና ጋርናቾ ውጭ ያደረጉ። ይሄ ውሳኔ በቃ ለውጥ የሚፈልግ ቡድን እንዲህ አይነት ቀጥተኛ እርምጃ ያስፈልጋል። በቡድኑ ቀጥተኛ አስተዋጽኦአቸው ከተጫዋቾች ብቃት ጋር እኩል የማይጓዘውን ትቶ መሄድ፣ ይሄ አንድም ቡድን ለመገንባት የሚያስፈልገው የመጀመሪያ ውሳኔ ተጫዋቾችን በብቃታቸው ልክ አጎልብቶ ለአንድ ጨዋታ ማዘጋጀት ነው። ለዛ ደግሞ ብቁ ካልሆነ ወይም በአጨዋወትም በየትኛውም መንገድ ያን ተጫዋች ትቶ መሄድ ነው። ማግባባት፣ ወደ rhythm እንዲመጣ። ምክንያቱም ለውጥና ሽግግር ውስጥ ያለ ቡድን ትዕግስት የሚያስፈልገው አባት ሽግግሩ እንጂ ተጫዋች እስከሚቀየር ድረስ ትዕግስት አያስፈልግም። ለምን የተጫዋች እድገትን ስትጠብቅ የምታጣው ውጤት ያንተን ስራ ነው የሚያሳጣውና የውሳኔ አቅማቸው ነው። ማንቸስተር 3-0 ሲመራ ወዲያውኑ አባ አይተህ ከሆነ ዚርኪዚን፣ አማድን ወደ ሜዳ ቶሎ ለማስገባት የሞከሩትና ወዲያውኑ ጨዋታውን የቀየሩት። በፎስተር ስህተት ዚርኪዚ አስቆጠረ። በድጋሚ በፎስተር ስህተት አማድ አስቆጠረ። ጨዋታው አባ በ63 70 ላይ በ7 ደቂቃ ልዩነት ዩናይትድ ሁለት ግብ አስቆጥሯል። 70 ደቂቃ ላይ ዩናይትድ 3-2 ነው። ቀሪ 20 ደቂቃ ላይ ዩናይትድ አንድም አይደለም ሁለት የማስቆጠር አቅም አለው። በዛ ፍላጎት አማድ ከ area ውጭ የሚያደርጋቸው ሙከራዎች፣ የነ ብሩኖ ጫና፣ ማንቸስተር spirit ኡ ጨዋታውን እንደሚገድል በጣም ግልጽ ነው አባ። እና በዚህ እንቅስቃሴ ቶትናም ራሱ አይተህ ከሆነ የመከላከል ስትራቴጂው እየወረደ እየወረደ ከ rhythm እየወጣ ነበር። ነገር ግን ይሄ አባ አንዳንዴ ከፊት መስመር በኩል ያሉ አማራጮች ጥሩ quality ከሆኑና በውሳኔያቸው በኩል ጠንካራ የሆኑ፣ ሜዳ ውስጥ የቆዩ፣ ትላልቅ ጨዋታን ጫና የመቋቋም፣ ጨዋታ manage የሚያደርጉ ጥሩ ተጫዋች በስብስብ ውስጥ ሲኖር አንዳንዴ game plan በተሳካ ሁኔታ ይጠናቀቃል። የሶንን የዛች ደቂቃ ኮርና መሞከርን አባ አይተህ ከሆነ የመጀመሪያው ውሳኔ በራስ መተማመን ነው። ተጋጣሚ በአባ ኮርናውን cross ከማድረጉ በፊት አንድ ቪዲዮ ይህን ፕሮግራም ስናሰናዳ ያየው ነበር። የዩናይትድ ተከላካዮች ትንሿ box ውስጥ አልነበሩም፣ ወጣ ብለዋል። ግብ ጠባቂውም ወደ ፔናልቲ መምቻው አካባቢ ጠጋ ብሏል። ይህም position ሶን አይቷል። ስለዚህ አባ ወደ አደጋ ክልል cross ካደረግ በቀላሉ ሊይዝ ነው። መሀል ላይም cross ካደረግ በመልሶ ማጥቃት ልትጠቃ ነው። ስለዚህ አንዳንዴ አባ ቅድም ያልኩ ይህንን ነው። ጥሩ class ጨዋታን የማንበብ ብቃት ያላቸው ተጫዋቾች በዚህ ደቂቃ አሁን ሶን ይሞክራል ተብሎ አባ አይጠበቅም። ነገር ግን የበረኛውን position የራሱ ተጫዋቾች ይሄን heading የማግኘት አቅም፣ ምክንያቱም በዘንድሮ የውድድር ዓመት ከ set piece በርካታ ግብ ያስተናገደ ክለብ ቶትናም ነው። ሁለቱ center back ኦች በርካታ ጨዋታ ላይ ስላልነበሩ እና ይህንን የተመለከተው እንግዲህ እሱን ወደ ማንቸስተር ግብ cross የሚያደርግ መስሎ ግቧን አስቆጠረ። የዩናይትድ ጥሩ የመልሶ ጨዋታውን የመቀየር አቅም አሁንም አልቀዘቀዘም። መልሰው ጫናቸውን ቀጠሉ። በ6 ደቂቃ ልዩነት ነው እንግዲህ ተጨማሪ 6 ደቂቃ ላይ ኢቫንስ አስቆጠረ። ማንቸስተሮች ጫናን ለመፍጠር እንግዲህ ደቂቃው አጥሮ በስተመጨረሻም 4-3 ተሸንፈዋል። ነገር ግን የአሞሪም spirit በዩናይትድ ቤት አሁን ላይ በሽንፈት ውስጥ የምታየው በጎ ጉዳይ አለ አባ። ይሄ የዩናይትድ ደጋፊዎችን ለማስደሰት ሳይሆን የሚታይ ለውጥ ነው። ቡድኑ ከ3-0 መመራት ውስጥ የማሸነፍ ስነልቦናው በዚህ ደረጃ ከፍ ብሎ ጨዋታን ለመቀየር የዚህን ያክል ፍላጎት ካሳየ፣ በጥራትና በ quality ከተገነባ፣ ቡድኑ ጥሩ ጥገናዊ ለውጦችን ካደረገ፣ በነራሽፎርድ ገንዘብ ጥሩ ተጫዋቾችን በተወሰነ ጊዜ ይሄን ጊዜያት የሚያሻግሩት quality ተጫዋቾች ከተጨመሩ ዩናይትድ በአሞሪም ውስጥ የተሳካ ጊዜ ያሳልፋል የሚል ግምት አለኝ።
አው እንግዲህ እኛ በትርጉም ሳይሆን ያየነውን መዘርዘር እንወዳለን። ደግሞ አንዳንዴ የፈረንጆቹም ቁጥራዊ መረጃ በተገቢው መንገድ ለአድማጮች መድረስ ስላለበት እሱንም እናደርሳለን። ስለ አማድ ግን ገና አሞሪም ሲመጡ የሚሳካለት ልጅ ብለን በተደጋጋሚ አውርተናል። የማንቸስተር ዩናይትድ ደጋፊዎች ይህንን ሀሳባችንንና ይህንን ትንቢታችንን በአግባቡ ያረጋግጣሉ። አሁን ደግሞ የምንነግራችሁ ነገር ቴንሃግ ከሰሩት ወይም ደግሞ የማንቸስተር ዩናይትድ መልማዮች ከሰሩት ምርጥ ነገር አንዱ ዮሮን ማስፈረማቸው ነው። አዎ፣ ይሄ ልጅ በማንቸስተር ዩናይትድ እንደነ ፈርዲናንድ የማይሆንበት ምክንያት የለም። የ tackle ኡ timing፣ position አያያዙ፣ ከእድሜው በላይ ያለው confidence፣ የጉዳቱ መጠን፣ እንግዲህ ጉዳት ነው አንድን ተጫዋች እድገት ሊያሰናክል የሚችለው። በጤንነቱ የሚዘልቅ ከሆነ ለማንቸስተር የአማድ ያህል ለዛው በተሻለ ሁኔታ ጥሩ ገጸ በረከት ነው ብለን፣ አዎ፣ እና ጥሩ የወደፊት ተስፋ ያለው ልጅ ነው። የማርቲኔዝን አይነት ስህተት፣ እልህ፣ ለካርድ ተጋላጭ፣ ለጉዳት ተጋላጭ መሆኑ ሲታይ፣ የነ ማጉዌር በስነ ልቦና ጥርት ብሎ ወደ እውነተኛው እግር ኳሳዊ ስሜት መግባት አለመቻል፣ እነዚህን ስናይ አሁን እነ ኢቫንስ የእግር ኳስ ዘመናቸው ማብቂያው ላይ ነው ያሉት። ወደ coaching staff ወይም ደግሞ ወደ ታችኛው ሊግ ሊሄዱ የሚችሉበት ስታንዳርድ ደረጃ ላይ ነው ያሉት። እንደውም የዴሊት አልፎ አልፎ የሚሳሳትባቸው ነገሮች ሲታዩ አሞሪም ተከላካዩን ለመጠገን ዩሮን ታሳቢ አድርጎ ዮሮ ላይ ነው ቡድኑ ሊገነባ የሚገባው የሚል ሀሳብ አለን። በአጠቃላይ ግን ማንቸስተር ዩናይትድ በጎ ወደ ጨዋታው ለመመለስ ያደረገው ጥረት የሚደነቅ ነው። ቶትናምም እንግዲህ ሶላንኬ ከቦርንማውዝ ከመጣ በኋላ ሲተች ሲወቀስ የሌቪና የፖስቴኮግሉ ግጭት መነሻም እሱ ነበር። አሁን እርቅ ሊያወርድ፣ መካከላቸው ላይ መሀረብ ሊያስቀምጥ፣ ዘንባባ ዝንጣፊ መሀላቸው ላይ ሊያስቀምጥ የሚችል አጥቂ መሆኑን፣ የፖስቴኮግሉን ምርጫ ትክክለኛነት፣ የሌቪን ትችትም ደግሞ አግባብ አለመሆኑን ያሳየበት ምሽት ነው የሐሙሱ ምሽት። ከዚህ ፕሮግራም መጠናቀቅ በኋላ ፓቻ በቼልሲ ድል ላይና በአዲሱ ስፔናዊ ድንቅ የወደፊት የቼልሲ ኮከብ፣ ተስፈኛ ኮከብ ዙሪያ አንድ ፕሮግራም ይዞላችሁ ይመጣል። ሊቨርፑል ወደ ቶትናም፣ ኒውካስል ወደ አርሴናል። ለንደኖች የመጀመሪያውን ጨዋታ በሜዳቸው ያስተናግዳሉ። የመልስ ጨዋታ ይኖረዋል። ግማሽ ፍጻሜው አላፊ አራት ቡድኖች ታውቀዋል። አብዲና ፓቻ ነን በአብዲራዋ ቲዩብ። ይህን ፕሮግራም እየሰማችሁ በአግባቡ ቀድሞ እንዲደርሳችሁ subscribe፣ ካልሆነም ደግሞ ሚዲያ ግሩፕ አብዲራዋ በሚለው የቴሌግራም page ኣችን ላይ join በማለት አባል በመሆን ፕሮግራማችን በምንለቅበት ጊዜ በአግባቡ በቅድሚያ ይደርሳችኋል። በያላችሁበት ስለምትሰሙን፣ ስለምታደምጡን፣ ሀሳብ አስተያየታችሁን ስለምትሰጡን ከልብ ከልብ እናመሰግናለን። አብዲና ፓቻ ነን። ሰላም ቆዩ።